ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የዋልታ ነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምረናል። ስሜ ነባይ ፈርስ ነኝ። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። የዛሬው እንግዳዬ አቶ መላኩ አለበል ናቸው። በቢሮአቸው ነው የምንገኘው። የኢንዱስትሪ ሚኒስቴር ሚኒስትር፣ እንኳን ደህና ቆዩን። እሺ፣ እንግዲህ ኢትዮጵያ ታምርት በሚል መሪ ሀሳብ በርካታ እንቅስቃሴዎች የተደረጉበት ዓመት እንደሆነ በስፋት ተነግሯል፣ ሰምተናል። ኢትዮጵያ ታምርት በሚል መርህ ምን ሰራችሁ? ምን አደረጋችሁ? እንዴት ነበር የዚህ ዓመት አጠቃላይ የዘርፉ እንቅስቃሴና በ political economy ውስጥ ያለው ድርሻ?
አመሰግናለሁ። በቅድሚያ ዋልታ ይህንን እድል ስለሰጠንና በተለይ እንደ ሀገር ትልልቅ በሚባሉ አጀንዳዎች ጋር ህብረተሰቡ ተገቢውን መረጃ እንዲያገኝ እና ሚዲያዎችም የአራተኛ መንግስትነት ኃላፊነታቸውን እንዲወጡ ለማድረግ በሚያስችል መንገድ ይህን ፕሮግራም ስላዘጋጃችሁ አመሰግናለሁ። ኢትዮጵያ ታምርት ከ political economy ጋር አያይዘህ ያነሳኸው narration ትክክል ነው። በዛ መንገድ መታየት ያለበት ስለሆነ የሀገራትን እድገት ከሚወስኑት ጉዳዮች መካከል የምርትና ምርታማነታቸው ጉዳይ ነው። ምርትና ምርታማነታቸው ከቴክኖሎጂና ከህብረተሰብ እድገት ጋር በጽኑ የተቆራኘ ነው። ኢትዮጵያ ታምርት የሚለው የጽንሰ ሀሳቡ መነሻ በዓለም አቀፍ ደረጃ እና እንደ ሀገር አሁን ካለንበት አጠቃላይ ሁኔታ አኳያ ተወዳዳሪ ሆኖ ለመቀጠል የግድ ምርትና ምርታማነት ማደግ አለበት። ለዚህ የተቋማት ቅንጅት፣ የፖሊሲዎቹ መደጋገፍ፣ በ private sector ኦቹም ደግሞ የግል ሴክተሮቹ የሚጠበቅባቸው ሚና እንዲወጡ ለማድረግ የሚያስችል ጠንካራ ቅንጅት የመፍጠር ጉዳይ ያንን ሀገር ምርትና ምርታማነት ከማሳደግ አኳያ ከፍተኛ ሚና ያለው ስለሆነ የአምራች ኢንዱስትሪ ዘርፉ ምርታማ ሆኖ ተወዳዳሪ ሆኖ እንዲቀጥል ለማድረግ የኢትዮጵያ ታምርት የሚለውን ንቅናቄ እንደ ሀገር ጀምረናል። በሌሎች ሀገሮች የቪየትናምን ተሞክሮ ብንወስድ፣ የማሌዥያን ተሞክሮ ብንወስድ፣ የታይዋን፣ የጃፓን፣ የቻይና፣ የደቡብ ኮሪያን ተሞክሮ በሙሉ ብንወስድ ኢንዱስትሪዎቻቸው ያሉባቸውን ችግሮች ለመፍታትና ተወዳዳሪ ሆነው የሀገርን ምርትና ምርታማነት ለማሳደግ የጀመሯቸው የሰሯቸው የንቅናቄ ስራዎች እጅግ በጣም ከፍተኛ ውጤት አስገኝቶላቸዋል እና የቶዮታን company እንደመነሻ አድርጎ መውሰድ ይቻላል። በምርትና ምርታማነትን ለማሳደግ ከካይዘን ጋር የጀመሯቸው revolution ኖች ምርትና ምርታማነታቸውን አሳድገው ተወዳዳሪነታቸውን በዓለም ላይ እንዲያጠናክሩ አድርጓቸዋል። So በእኛ ሁኔታ ምንድን ነው በኢትዮጵያ ላይ ያሉት የአምራች ኢንዱስትሪዎች ችግሮች ምንድን ናቸው? እንዴት ኢትዮጵያ ተወዳዳሪ መሆን ትችላለች? እንዴት ምርታማ ልትሆን ትችላለች? የሚለው ብዙ ውይይት ከተደረገበት በኋላ ነው 2014 ላይ የኢትዮጵያ ታምርት ንቅናቄ ለሚቀጥሉት 10 ዓመታት የ10 ዓመቱን መሪ ዕቅድንም ከማሳካት፣ አሁን እያወጣናቸው ያሉትንም የኢንዱስትሪ ፖሊሲዎችን ከማሳካት አኳያ የተቀናጀ፣ የተናበበ፣ ሁሉንም policy maker ኦችና ፈጻሚ አካላትን በአንድ ሊያመጣ የሚችል platform መፈጠር አለበት ብለን ኢትዮጵያ ታምርት ንቅናቄን የጀመርነው። ከዚህ አኳያ የመጀመሪያ ውጤት አድርገን የወሰንነው ማምረት አለብን የሚለውን በየደረጃው የሚገኘው የመንግስት መዋቅር፣ የመንግስት አመራር አጀንዳ እንዲሆን አድርጎታል። ማኑፋክቸሪንግ ኢንዱስትሪው መቀየር አለበት፣ ማሳደግ አለብን። በዚህ ውስጥ የስራ እድል መፍጠር አለብን። የቴክኖሎጂ ሽግግር ማምጣት አለብን። ለኢንዱስትሪ የተመቸ ሁኔታ መፍጠር አለብን። Private sector ኡ መደገፍ አለብን የሚለው ሀሳቡ እንዲገዛ እና ለሴክተሩ ድጋፍ እንዲያገኝ ለማድረግ ትልቅ አስተዋጽኦ አበርክቷል። ይሄ በሁሉም ክልሎች የክልል ፕሬዝዳንቶች ከክቡር ጠቅላይ ሚኒስትሩ ጀምሮ የክልል ፕሬዝዳንቶች በአጀንዳው ላይ ውይይት አድርገውበት እስከ ታች ድረስ ንቅናቄ የተፈጠረበት ነው። ስለዚህ የመጀመሪያው ውጤት አድርገን የወሰድነው በጉዳዩ ላይ መግባባት ላይ መድረስ መቻሉ ነው። ሁለተኛ፣ ለአምራች ኢንዱስትሪዎቹ የተደረጉ ድጋፎችን ባለፈው ዓመት ከነበሩት ቀደም ሲል ከነበሩት የተሻለ ነው ብለን የወሰድነው። የኤሌክትሪክ ችግሮችን ለመፍታት፣ የመሬት አቅርቦት ችግሮችን ለመፍታት፣ ከሰው ኃይል አቅርቦት ጋር የነበሩትን ችግሮች ለመፍታት ጅምሮቹ በጣም ጥሩ ናቸው። ሴክተሩ በርካታ ችግሮች ያሉበት ስለሆነ በአንድ ዓመት ተሰርቶ የሚያልቅ አይደለም። ለዚህ ነው 10 ዓመት ብለን የወሰድነው። ነገር ግን 2014 ላይ የተከናወነው ደግሞ በጣም ጥሩ ነው ብለን።
ግን ቢያንስ የሰፋ ችግሮች እንኳ ቢኖሩ እንደው አስቸጋሪ ያልሆኑና በዚህ ደረጃ አሁን እርስዎ በተናገሩት ልክ ክልሎች ጋር የጋራ መግባባት ከተደረሰ ቢያንስ ሴክተሩ ለብቻው ከሌሎች ጋር ከመዳበል ከደባልነት ወጥቶ ትኩረት ተሰጥቶት እየተሰራ ላለመሆኑ አንዱ ማረጋገጫ ወይ ከከተማ ልማት ጋር ነው ወይም ከሆነው ንግድ ላይ ተሰንቅሮ ነው ያለው። አሁን እርስዎ በሚሉት ልክ ሀገሪቷ እንድታመርት የሚያስችል አደረጃጀት በታችኛው እርከን የለም። ከዚያ ባሻገር ቢያንስ ደግሞ በአመራር ደረጃ ላይ ያላችሁ አካላት ለዘርፉ ልዩ ትኩረት ሰጥታችሁ ከሆነ ኢትዮጵያ ታምርት ብቻ ሳይሆን ያመረተችውንም በመጠቀም በቢሮአችሁ በራሳችሁ ሊሆን ይችላል። አሁን እንኳን እዚህ ቤት ውስጥ አብዛኛውን ነገሮችን ስመለከታቸው የውጭ ምርቶች ይበዛሉ እና እንዲህ እንዲህ አይነት ነገር ላይ የምትናገሩትን ሆናችሁ በመገኘት ሌሎቹ ደግሞ የእናንተን አርአያ እንዲከተሉ ከማድረግ አኳያም እንዲህ እንዲህ አይነቱን እንኳን በአንድ ዓመት ውስጥ ማስተካከል አይቻልም?
አብዛኛዎቹ የተቋም አደረጃጀት የአምራች ኢንዱስትሪን ለማስፋፋት በሚያስችል መንገድ ነው የተፈጠሩት። ለምሳሌ የኦሮሚያን አደረጃጀት ብንወስድ ኢንዱስትሪና ኢንቨስትመንት አንድ ላይ ነው ያለው። ይሄ አደረጃጀት በአንድ በኩል ኢንቨስትመንትን ይስባል፣ በሌላ በኩል ደግሞ ለማኑፋክቸሪንግ ኢንዱስትሪ የሚያስፈልገውን ድጋፍ ያደርጋል። በተመሳሳይ ኦሮሚያ ክልልን ወስድ ማነው አማራ ክልልን ወስደን ብናይ ኢንዱስትሪና ኢንቨስትመንት አንድ ላይ ነው ያለው። አንድ ተቋም ሆኖ ነው እየሰራ ያለው። ይሄ በኢንቨስትመንትና በኢንዱስትሪ መካከል ያው አንዱ promote ያደርጋል፣ በሌላ በኩል ደግሞ ለኢንዱስትሪዎቹ ምቹ ሁኔታ በመፍጠር ረገድ የተሻለ አቅም እንዲፈጠር ያደርጋል። አዲስ አበባ ከተማ አስተዳደር የአነስተኛ መካከለኛና መካከለኛ ኢንዱስትሪዎቹን ከማኑፋክቸሪንግ ኢንዱስትሪ ጋር አድርጎ ነው ያደራጃቸው። EED የሚባለው ፌዴራል ላይም በእኛ ስር ነው ያለው፣ አንድ ላይ ነው ያለው። ስለዚህ እሱም ለስራ በጣም የተመቸ ነው ብለን ነው የምንወስደው። አንዳንድ ክልሎች ካላቸው የኢንቨስትመንት ፍሰት አኳያ ከንግድ ጋር ያደረጉ አሉ። እነኚህ በሂደት እያሻሻሉ ይሄዳሉ። ግን አሁን ካላቸው አጠቃላይ የተቋም አደረጃጀት አኳያ ወጪው እንዳይበዛ የሰው ኃይል ስምሪታቸውን በዛ መንገድ ያደረጉ አሉ። ከነሱ ጋር discuss እያደረግን ነው። ግን በዋናነት የማኑፋክቸሪንግ ኢንዱስትሪ መዳረሻ ናቸው በምንላቸው ክልሎች ላይ አሁን ያለው የክልሎቹ የመንግስታት አደረጃጀት በጣም ጥሩ እና ሊያሰራ የሚችል።
ዞንና ወረዳስ ላይ አሁን የኦሮሚያን ክልልና የአማራ ክልልን በምሳሌነት ወስደናል። ቢያንስ የኢንዱስትሪው ፍሰት ከፍተኛ በሆነበት ቦታ ላይ በተመሳሳይ እንደዚህ ወጥ መሆኑ ጥሩ ነው። ግን ከክልል ወደ ታች ሲወረድ እንደሱ ነው። በጣም ጥሩ፣ እሺ። ስለዚህ ከሌሎች አኳያም ማየት ይቻላል እና በአመራር ደረጃስ አሁን በየደረጃው በየእርከኑ የሚገኙት አሁን ባሉት ደረጃ ክልሎች ላይ እንደዚሁ በዞን በወረዳ ጭምር በትክክል የኢንዱስትሪ ፖሊሲና ስትራቴጂዎችን ገብቷቸው በእውቀት ላይ የተመሰረተ አገልግሎት መስጠት የሚችሉ አመራሮችና ሙያተኞች አሉ?
ስለ ማኑፋክቸሪንግ ኢንዱስትሪ፣ ስለ ኢንቨስትመንት ያለው አጠቃላይ አረዳድ እንደ ሀገር በሁሉም ደረጃ ትልቅ ስራ የሚጠይቅ ነው። ካሉት ላይ የተሻለ ግንዛቤ ያላቸው፣ የተሻለ አረዳድ ያላቸው የሰው ኃይል ለማኑፋክቸሪንግ ኢንዱስትሪ ሴክተር ተመድቧል ካለው ላይ። ነገር ግን ይሄ ያለውን ኃይል ደግሞ በዓለም ደረጃ በአህጉር ደረጃ ካለው ውድድር ጋር አብሮ ሊሄድ የሚችል አቅም የመፍጠር፣ ልምድ የመፍጠር እና የተሻለው የሰው ኃይል ወደ ሴክተሩ እንዲቀላቀል የማድረግ ስራ መሰራት አለበት። እስካሁን ድረስ ባለው ሁኔታ በእነኚህ ተቋማት ላይ የተመደቡት አመራሮች በጣም በጥሩ ቁመና ላይ ያሉ ናቸው። ጥሩ perform እያደረጉ ናቸው። ጥሩ እየሰሩ ያሉ ናቸው። ነገር ግን ከዚህ በላይ ውድድር ይጠይቃል። ከዚህ በላይ የሰው ኃይልን ማጠናከር ይጠይቃል። ይህንን በማድረግ ረገድ ሚኒስቴር መስሪያ ቤታችን ከክልሎች ጋር ሆነን እየሰራ ነው። በሀገር ውስጥም በውጭም ጭምር ልምድ እንዲያገኙ፣ እውቀት እንዲያገኙ የውጭ አሰልጣኞችንም ጭምር እያመጣን ስልጠና እንዲሰጥ እያደረግን ነው። ከዚህ አኳያ አሁን ባለው ሁኔታ ጥሩ ነው የሚል እምነት አለን። ነገር ግን ይህንን የበለጠ የማጠናከር ስራ መስራት ይኖርብናል።
ከእውቀት ባሻገር ቁርጠኝነት ውስጥ ላይ ሀገሪቷ በምትፈልገው ልክ መጀመሪያ ላይ ያነሳነው የ political economy issue አለ። ሌሎች ሀገራትን ጠቅሰን ነበር፣ እነ ማሌዥያን፣ እነ ማናቸው፣ እነ ጃፓን የመሳሰሉትን እና ከዚህ ከካይዘኑም ከምኑም ጋር ተያይዞ እነዚህ ሀገራት ስለተመኙት ወይ እውቀትን መሰረት አድርገው ብቻ ስለሰሩ ሳይሆን ከአመለካከትና ከቁርጠኝነት ጋር የተያያዘ ደግሞ ትልቁ ኃላፊነትን የመውሰድ ጉዳይ አለና እሱስ ላይ በየደረጃው ለውጥ አለ? ምን ተሰርቷል?
ይሄ ለሴክተሩ ባለ ግንዛቤ ልክ የሚመጣ ነው። እንደ ሀገር ማኑፋክቸሪንግ ኢንዱስትሪ ይጠቅማል፣ የዜጎቹን አኗኗር ይቀይራል፣ ያሻሽላል፣ የሀገርን ተወዳዳሪነት ያሳድጋል። ስለዚህ ዘላቂ ለውጥ፣ ዘላቂ እድገት ልናመጣ ከሆነ ማኑፋክቸሪንግ ኢንዱስትሪ ማሳደግ አለብን ከሚለው ግንዛቤ የሚመነጭ ነው። ይሄ በየጊዜው እያደገ ነው፣ እየተሻሻለ ነው። ነገር ግን በማኑፋክቸሪንግ ኢንዱስትሪ ሴክተር ላይ የተሰማራው የሰው ኃይል ብቻ አይደለም ለኢንዱስትሪ ግንዛቤው ማደግ መቻል ያለበት። ይሄ ለምሳሌ መሬት የሚያቀርብ ተቋም አለ፣ ኤሌክትሪክ የሚያቀርብ ተቋም አለ፣ ፋይናንስ የሚያቀርብ ተቋም አለ፣ የሰው ኃይል አሰልጥኖ የሚያቀርብ ተቋም አለ፣ ጥሬ ዕቃ የሚያቀርብ አለ፣ ሎጂስቲክ የሚያቀርብ አለ። የብዙ የብዙ ተቋማት ድምር ነው ማኑፋክቸሪንግ ኢንዱስትሪ እንዲያድግ የሚያደርገው። ስለዚህ ምንም እንኳ በማኑፋክቸሪንግ ኢንዱስትሪ ተቋማት ላይ፣ በኢንዱስትሪ ተቋማት ላይ የምናሰማራቸው ባለሙያዎችና የሰው አመራሮች የተሻሉ ናቸው ብለን ብንወስድ፣ ግን በሌሎቹ ውጤታማነትም ጭምር የነሱ ስኬትና የነሱ ተልእኮ መሳካት የሚወሰን ነው የሚሆነው። ስለዚህ ምንድነው አሁን እያደረግን ያለነው? ይሄ የኢትዮጵያ ታምርት ንቅናቄ የምንለው ከራሱ ከአንድ ተቋም አልፎ ሌሎቹም ተቋማት ሚናቸውን እንዲወጡ ለማድረግ የጋራ መድረክ እንዲኖራቸውና በጋራ እንዲያቅዱና በጋራ እንዲሰሩ የማድረግ ነው። ይህን ነው እየተፈጠረ ያለው። ለምሳሌ አንድ ክልል ላይ በምንሄድበት ጊዜ መድረኮቹ ሲፈጠሩት አለ። ከዚህ መድረክ ባሻገር መድረኩ ላይ የተነሱት ጉዳዮች ተነቅሰው ተወስደው ለምሳሌ custom ምንድን ነው የሚሰራው፣ revenue ምንድን ነው፣ ገቢዎች ምንድን ነው የሚሰራው፣ መሬት የሚያቀርበው ተቋም ምንድን ነው የሚሰራው፣ ውሃ የሚያቀርበው ተቋም ምንድን ነው የሚሰራው ተብሎ ከእያንዳንዱ ኢንዱስትሪ አኳያ አቅዶ እንዲሰራ የማድረግ ስራ ነው እየተሰራ ያለው። ይሄ እርስ በርስ የመመካከር፣ የመነጋገርና ተጠያቂነትንም የማስፈን ስራ ስለሆነ እየተሰራ ያለው፣ ይሄ ለማኑፋክቸሪንግ ኢንዱስትሪው ድጋፍ የተሻለ እድል ይፈጥራል የሚል እምነት አለ እና የግንዛቤው ጉዳይ ማህበረሰብ ውስጥ ያስፈልጋል፣ ሰራተኛ ውስጥ ያስፈልጋል፣ ባለድርሻ አካላት ውስጥ ያስፈልጋል፣ በራሱ ባለሀብት ውስጥ ያስፈልጋል እና መንግስት አስፈጻሚ ላይ ያስፈልጋል። እና ይህንን ነው አንዱ የኢትዮጵያ ታምርት ንቅናቄ ውስጥ ግንዛቤ መፍጠርና ለማኑፋክቸሪንግ ኢንዱስትሪ ምቹ ሁኔታ መፍጠር ስንል እነዚህን ሁሉ ግምት ውስጥ ያስገባል።
በዚህ ዘርፍ ላይ የተሰማሩ ባለሀብቶች አሁን ባለው የኢንዱስትሪ ሚኒስቴር አደረጃጀቱን፣ አገልግሎት አሰጣጡ በአጠቃላይ ለዘርፉ እድገት ምቹ ሁኔታ ላይ ነው ብለው ያምናሉ? በእናንተ አረዳድ ወይም ግምገማ? ምክንያቱም በርካቶች ሲያማርሩ፣ ሲበሳጩና በመሰላቸት ሁኔታ ውስጥ ያሉ በሚመስል መንገድ ብዙ ባለሀብቶችን እናያለን። አንዳንዶችም እንደዚሁ ሀሳባቸውን አስተያየታቸውን ይሰጡናልና የእርካታ ደረጃቸው አሁን በፈጠራችሁት ንቅናቄ ልክ ነው? ግምገማችሁ እንዴት ነው እናንተ?
እንግዲህ ከአጭር ጊዜ በእነኚህ ንቅናቄ በፈጠርንባቸው ጊዜዎች ያለውን የጊዜ ሰሌዳና ከንቅናቄ በፊት ያለውን ግምት ውስጥ ማስገባት ያስፈልጋል። አንዱ ንቅናቄውን እንድንፈጥር ምክንያት የሆነን ቅድም እንዳነሳሁት ዘርፉ በጣም በርካታ ተግዳሮቶች ያሉበት ስለሆነ ይህንን ተግዳሮት ተቀራርበን መፍታት አለብን። የግል ዘርፉ እነሱ ቅሬታ በማቅረብ ባለማቅረባቸው ብቻ አይደለም፣ እሱን እንደ አንድ ነገር እንውሰደውና ዋናው ግን ባለፉት 10 ዓመታት ከዘርፉ ማግኘት ያለብንን ጥቅም በበቂ መጠን አግኝተናል አላገኘንም? ለምንድን ነው ያላደገው ሴክተሩ? አላደገም ሴክተሩ። ከ GDP ያለው ድርሻ ውስን ነው። የፈጠረው የስራ እድል መጠን በጣም ድርሻ ውስን ነው። ኤክስፖርት ካደረግናቸው አጠቃላይ ምርቶች ውስጥ የማኑፋክቸሪንግ ኢንዱስትሪ ድርሻ ከ13 ከ14% በላይ በልጦ አያውቅም። ስለዚህ ይሄ የሚያሳይህ ነገር ምንድን ነው? ሴክተሩ ያልተፈታለት ምቹ ያልሆነ ነገር አለ ማለት ነው። ስለዚህ በእርካታ በኩል፣ በቅሬታ በኩል ከባለ ሀብቶቹ የሚነሳው ብቻ ሳይሆን እነኚህን ቁጥሮቹን በራሱ ስታያቸው የሆነ የጎደለና መስተካከል ያለበት ነገር እንዳለ ያሳያል። ለዚህም ነው የኢትዮጵያ ታምርት ንቅናቄን በምንጀምርበት ጊዜ እነዚህን ነገሮች አስተካክለን ምርትና ምርታማነትን ለማሳደግና ለ private sector ኡ፣ ለግል ሴክተሩ የተመቸ ሁኔታን ለመፍጠር እየተሰራ ያለው። ስለዚህ ችግሩ ነው ወደዚህ ያመጣን የሚለውን ነገር መዘንጋት የለብንም። አሁን ይሄን ንቅናቄ ከፈጠርን በኋላ የሚታዩ ጥሩ ግብረ መልሶች አሉ ከግል ሴክተሩ።
ግን አሁን እንደዚሁ አይነቶቹን እርካታ ለማምጣት አንዱና ትልቁ በተለይ ዘርፉን ለማሳደግ በ GDP ውስጥ ያለውንም ድርሻ ከ13% በላይ ማድረስ እንዲቻል ትልቁ ነገር የዚህ የኢንዱስትሪው ማበረታቻና የድጋፍ አቅርቦትን የተመለከተው ጉዳይ ነውና ለዚህ በተለይ ለአምራች ኢንዱስትሪው አሁንም ድረስ መፈታት ሲኖርበት ግን አሁንም ድረስ እንደዚህ አይነት ማበረታቻዎች በጅምላ ነው የሚቀርቡት። እያንዳንዱን ንዑስ ዘርፍ ያላማከለ የድጋፍ አቅርቦት ነው ዛሬም እየተከተለ የሚገኘው ዘርፉና ለምንድን ነው እንደዚህ የሚሆነው? ለምን አይስተካከልም? እያንዳንዱን ንዑስ ዘርፍ መሰረት ያደረገ የድጋፍ አቅርቦትስ መኖር የለበትም ወይ? በመጠንም በጥራትም የ priority ም ጉዳይ አንዳንድ ጊዜ ሁሉንም ነገር ከመነካካት አንዱ ላይና ሀገሪቷ ያላት resource ላይ መሰረት ያደረገ ድጋፍ ቢደረግ የተሻለ ለውጥ ይመጣል። ያለንን ማወቅ ላይ ነው ችግሩ፣ ወይም ደግሞ የሚያሳድገንን መነሻ ያደረገ አሰራር ስለሌለ ነው የሚል ብዙ አስተያየቶችም እንዲህ ጥናቶችም ያመላክታሉና ምንድን ነው እዚህ ላይ ያሉት አስተያየት?
ባለፉት ዓመታት የወጡ የማኑፋክቸሪንግ ኢንዱስትሪ ማበረታቻዎች ዘርፍንና አምራች ኢንዱስትሪዎቹ የሚቋቋሙባቸውን አካባቢዎች ግምት ውስጥ በማስገባት የተወሰኑ ናቸው። ያ ማለት ምን ማለት ነው? በአንድ ሀገር ላይ የማኑፋክቸሪንግ ኢንዱስትሪ ስርጭት ፍትሐዊ እንዲሆን ለማድረግ የሚሰማሩበትንም አካባቢ ግምት ውስጥ ያስገባ የማበረታቻ ስርዓት አለን እንደ ሀገር። እሱ ብቻ ሳይሆን ይሄ እንደ ሀገር ካለን አጠቃላይ ሀብት ውስጥ ቀላል የማይባለው ለአምራች ኢንዱስትሪ ምቹ ሁኔታ ለመፍጠር በሚል ኢንቨስት የተደረገበት ነው። ምክንያቱም የማኑፋክቸሪንግ ኢንዱስትሪ ውድድሩ ሀገር ውስጥ ብቻ አይደለም። ምርታችን ኤክስፖርት አድርገን በዓለም ላይ ከሚያመርቱ አምራቾች ጋር የምንወዳደርበት ነው። ከሌላው ሴክተር በጣም ልዩ የሚያደርገው ይሄ ነው። ቪየትናም ላይ፣ ማሌዥያ ላይ፣ ቻይና ላይ፣ ሌሎችም ሀገሮች ላይ የተመረተው ምርት ላይ ውድድር አድርገህ ነው ምርትህን የምትሸጠው። ስለዚህ እዚህ የሚፈጠረው ምቹ ሁኔታ በየትኛውም ሀገር ላይ ካለው ምቹ ሁኔታ ጋር ተወዳዳሪ መሆን መቻል አለበት። ስለዚህ ባለፉት ዓመታት የተገነቡ የኢንዱስትሪ ፓርኮች አሉ። ለአምራች ኢንዱስትሪዎቹ የሎጂስቲክ ምቹ ሁኔታ ለመፍጠር የተሰሩ ስራዎች አሉ። የኃይል አቅርቦትንም በተመለከተ ማኑፋክቸሪንግ ኢንዱስትሪዎቹ አሁንም ድረስ ጥያቄ ቢኖርም ግን ደግሞ ለአምራች ኢንዱስትሪዎቹ የሚያስፈልገውን ኃይል ለማቅረብ በሚያስችል መንገድ የተሰሩ በጣም በርካታ ስራዎች አሉ። ይሄ ከሀብት አኳያ በአንድ ሀገር የወጣው የሀብት መጠን ማኑፋክቸሪንግ ኢንዱስትሪ ለማስፋፋት ቀላል ተደርጎ የሚወሰድ አይደለም። Even በገንዘብ አቅርቦት አሁን ባንኮቹ ከሰጡት አጠቃላይ ብድር ውስጥ ከፍተኛ የሚባለውን ድርሻ የሚወስደው የአምራች ኢንዱስትሪ ነው። Outstanding አሁን ያለ credit ን ብናይ ወደ 298 ቢሊዮን ብር ይደርሳል አምራች ኢንዱስትሪዎቹ የተሰጠው። ይሄ ኃይል ለማመንጨት ካወጣነው ወጪ ቀጥሎ በሀገሪቱ ከፍተኛ የሚባለው የብድር መጠን የተሰጠው ለአምራች ኢንዱስትሪ ነው። እነኚህ በአንድም በሌላ መንገድ ማበረታቻዎች ናቸው። መሬትን ብንወስድ ከሁሉ በተለየ መንገድ በውሳኔ ወይም ደግሞ ከጨረታ ውጭ በሆነ መንገድ ለአምራች ኢንዱስትሪዎቹ ለመስጠት በፖሊሲ ተደግፎ ለማስተናገድ የተሞከረው ለአምራች ኢንዱስትሪ ነው፣ ከሌሎች ሴክተሮች በተለየ መንገድ። እነኚህ ነገሮች በአጠቃላይ ማዕቀፎቹ ተወስደው ሲታዩ በጣም ጥሩ ናቸው። ነገር ግን ውድድሮቹ በዓለም ላይ ከጊዜ ወደ ጊዜ በጣም እየጨመረ ነው እየመጣ ያለው። ምንድነው ይሄ የ evolution የምንለው ወይም ደግሞ በዝግመተ ለውጥ ወይም በምንለው መንገድ የማኑፋክቸሪንግ ኢንዱስትሪ በጣም ፈጣን በሆነ ለውጥ ውስጥ ነው ያለው። ያ የውድድር መጠኑን እና የውድድር አይነቱን የበለጠ ከባድ እንዲሆን ያደርገዋል እና የኛ ኢንዱስትሪዎች በየትኛውም ዓለም ላይ ተወዳዳሪ እንዲሆኑ የሚያደርግ ለማድረግ ያንን specific commodity ወይም ያንን ዘርፍ መሰረት አድርጎ፣ ያንን ሴክተር መሰረት አድርጎ ማበረታቻዎችን ማመቻቸት ያስፈልጋል እንጂ መሬት ስለሰጠን ለሁሉም እኩል ስላደረግን ወይም ደግሞ የታክስ ነፃ ለሁሉም እኩል ስላደረግን፣ duty free ለሁሉም እኩል ስላደረግን ያቺ ዘርፍ ካላት አጠቃላይ ተወዳዳሪነት አኳያ በበቂ መጠን በዓለም ገበያ ላይ ለመግባት የሚያስችል ወይም ደግሞ ከዓለም ገበያ ወደ ኢትዮጵያ የሚመጣውን ምርት ተወዳድሮ ለማሸነፍ የሚያስችል ሁኔታ ፈጥረናል ማለት አይቻልም። ስለዚህ ይህን ግምት ውስጥ በማስገባት ምንድነው እያደረግን ያለ ነው? ራሱን የቻለ ዘርፎ ሴክተሮቹን መሰረት ያደረገ የማበረታቻ ስርዓት ጥናት ነው አሁን እያደረግን ያለ ነው። ይሄ ቆዳ በራሱ እንዴት ይወዳደራል? ከቆዳም ውስጥ ለምሳሌ ጥሬ ቆዳ አለ፣ ጫማ አለ፣ ሌሎች የቆዳ ውጤቶች አሉ። እነሱ በየራሳቸው ምን አይነት ማበረታቻ ያስፈልጋቸዋል? ከሚፈጥሩት የስራ እድል፣ ከሚያስገኙት የውጭ ምንዛሬ፣ ከ value addition ኣቸው ከመሳሰሉት መሰረት አድርጎ፣ ጨርቃ ጨርቅ ላይም በተመሳሳይ gray fabrics የሚያመርቱት ምንድን ነው የሚሆኑት፣ የ sewing ላይ ያሉት ወይም ስፌት ላይ ያሉት ምንድን ነው የሚሆኑት የሚለውን ግምት ውስጥ ባስገባ መንገድ አሁን የማበረታቻ ስርዓት እየተዘጋጀ ነው ማለት ነው። እና ይህንን አለማድረጋችን ያስቀረው ወይም ደግሞ ተወዳዳሪነትን በመፍጠር ረገድ የፈጠረው ክፍተት አለ በሚል ነው ወደዚህ ስራ ውስጥ እየተገባ ያለውና አንድ ክፍተት ነው የሚለው ትክክል።
ግን ደግሞ ይህንኑ በራሱ አሁን ወደፊትም በዚህ ደረጃ ጥናት ተሰርቶ ማበረታቻውን የበለጠ ለማጽናት የምታደርጉት ጥረት እንደተጠበቀ ነው። አሁንም እዚህ ሀገር ላይ ችግሩ እንደነዚህ አይነት ድጋፍና ማበረታቻዎች ለምሳሌ ኢንቨስትመንቱን ሲጀምር፣ ሲያስፋፋ፣ ማምረት ሲጀምር፣ ለገበያ ገበያ ሲገባ እንደዚህ ሂደቱን ተከትሎ እንጂ ለምሳሌ መሬት ስለሚያስፈልገው የሆነ ነገር ማድረግ፣ ይህን ነገር ስለሚያስፈልገው እንዳለ ሳይሆን እያዩ ጥናት ላይ ተመስርቶ ኢንቨስትመንቱ ሲጀመር፣ ሲስፋፋ እንደሱ አይነት ነገርም ላይ፣ ከዚያም ባሻገር ደግሞ አንዳንድ የተደረጉ ማበረታቻዎችም በተባለው ልክ ለተባለው ዓላማ መዋላቸውን ያለማረጋገጥና ያለመከታተልም ችግር እንደዚሁ ላልታሰቡ ላልተገቡ ጥቅሞች እየዋሉ እንደውም የኪራይ ሰብሳቢነት አዝማሚያ እዚህ ዘርፍ ላይ በጣም እየጎለበተ እንዲመጣ ምክንያት ሆኗልና ከዚህ አኳያ?
ማበረታቻዎቹ ለታለመላቸው ዓላማዎች መዋል አለማዋላቸውን የማረጋገጥ ስራ አንዱ የተለየ ክትትል የሚያስፈልገው ነው። እንደ አምራች ኢንዱስትሪ በባህሪው ከሌሎች ዘርፎች የተለየ የሚያደርገው ብዙ ለስርቆት የተመቸ ዘርፍ አይደለም። ማኑፋክቸሪንግ ኢንዱስትሪ ለምሳሌ ማበረታቻዎቹ ምንድን ናቸው ብንል አንደኛው መሬት ያገኛል ነው። ሁለተኛው ከገቢ ግብር ነፃ የመሆን ነው ለተወሰኑ ዓመታት እንደየ ሁኔታው። ሶስተኛው ማሽኖችን ከውጭ የማስገባት ነው። እነኚህ ነገሮች በሙሉ ወስደን ስናየው በሙሉ ለቁጥጥር የሚመቹ ናቸው። ምን ያህል እንዳመረተ ይታወቃል። እንዴት እንደሚሸጥ፣ ለማን እንደሚሸጥ ይታወቃል። ብዙ የ controlling mechanism አላቸው። አንዳንድ ጊዜ መሬት ከወሰዱ በኋላ መሬቱን ወደ ስራ ባለማስገባት ረገድ የመዘግየት ክፍተቶች አሉ። ይሄ ቁጥጥር የሚያስፈልገው ነው። ማሽኖቹ ከቀረጥ ነፃ ከገቡ በኋላ ማምረት አለባቸው። ምክንያቱም መንግስት ወጪ አውጥቶባቸዋል indirectly። ስለዚህ እነሱ ሳያመርቱ ረጅም ጊዜ በመቆየታቸው ምክንያት economically የሚፈጥረው ጫና አለ። በሌላ በኩል ቀረጥ ነፃ የሚገቡ አንዳንድ
ብዙ እቃዎች አሉ። ለምሳሌ ቁሳቁሶች፣ ተሽከርካሪዎች የመሳሰሉትን
ይሄ abuse የማድረግ ነገሮች ያጋጥማሉና እሱ ከ custom ስርዓት ጋር አብሮ ቁጥጥር የሚደረግባቸው ነገሮች አሉ። ነገር ግን የኛ ሀገር የአምራች ኢንዱስትሪ ከሌሎች ዘርፎች አኳያ ስናይ በኪራይ ሰብሳቢነትና እንዲህ አይነት ለመንግስትን ባልተገባ መንገድ ከመበዝበዝ አኳያ ዝቅተኛ ተጽዕኖ ያላቸው ተደርጎ የሚወሰዱ ናቸው። ነገር ግን አሁን ማበረታቻን በምናስብበት ጊዜ በአንድም በሌላ መንገድ ለኢኮኖሚው ተጨማሪ ውጤት የሚያስገኙ መሆን መቻል አለባቸው። ተጨማሪ የስራ ዕድል መፍጠር አለባቸው። መንግስት ከሱ ላይ ገቢ ማግኘት መቻል አለበት። ምርት ተመርቶ ወደ ገበያ መግባት መቻል አለበት። ይህንን ካደረግን ነው ኢኮኖሚው ላይ እነኚህ የምንሰጣቸው ማበረታቻዎች ለመንግስትም ለሕዝብም ሚና የሚኖራቸው ማለት ነው። ይሄ ካልተደረገ ማኑፋክቸሪንግ ኢንዱስትሪ በ capacity በሙሉ capacity ያቸው ካልሰሩ፣ ምርት አምርተው ወደ ገበያ ካላስገቡ፣ የስራ እድል ካልፈጠሩ እነኚህ የምናደርጋቸው ድጋፎች በሙሉ ኪሳራ ናቸው ማለት ነው። ስለዚህ እሱ እንዳይሆን በአንድ በኩል የመከታተል፣ የመቆጣጠር፣ በሌላ በኩል ደግሞ ተገቢውን ድጋፍ የማድረግና በተሻለ የማምረት አቅም ቁመና ላይ እንዲደርሱ የማድረግ ስራ መሰራት አለበትና አሁን እየዘረጋናቸው ያሉት ስርዓቶች እሱ ናቸው። ለምሳሌ አንዱ የ input output coefficient የሚባል አለ። የሆነ ጥሬ ዕቃ ከውጭ ይመጣል። ለምሳሌ ልብስ እንበል፣ ጨርቅ እንበልና ይሄ ጨርቅ የሚመጣ ከሆነ ያ የሚመጣ ጨርቅ ተሰፍቶ ሲወጣ ስንት ሱፍ ይሆናል፣ ስንት ሙሉ ሱፍ ይሆናል፣ ስንት ሸሚዝ ይሆናል ምናምን የሚሉት ነገሮች ስታንዳርድ ወጥቶላቸዋል። ስለዚህ ያ ጥሬ ዕቃ ከገባ በኋላ ኤክስፖርት የተደረገው ደግሞ ወይም ደግሞ ወደ ገበያ የገባው የምርት መጠን ምን ያህል ነው የሚለው ሳይንሱን ጠብቆ በስታንዳርድ እየተለካ ነው። በሌላ በኩል የምርቶቹ ወደዚህ ሀገር በሚመጡበት ጊዜ የ complete knockdown የሚባል አለ፣ semi knockdown የሚባል አለ። እዚህ assemble በምናደርግበት ጊዜ አጠቃላይ ምን ያህል part ኦች ይመጣሉ፣ እነዛ part ኦች ስንት ይፈጥራሉ። ለምሳሌ አንድ ቴሌቪዥን ለመፍጠር ስንት part ነው የሚመጣው፣ ያ part ስንት ቴሌቪዥን ፈጥሮ ወጣ የሚለው አሰራሩን ተከትሎ እየታየ ነው።
ከማበረታቻዎች አንዱ የፋይናንስ አቅርቦትን የተመለከተ ነው። ቀደም ሲልም አንስተውታልና ከቁርጠኝነቱም ጋር ተያይዞ በጣም ሊነሳ የሚገባው ነው። ምክንያቱም ያለዚህ ዘርፍ እድገት የትኞቹንም ሀገራት ስንመለከት አላደጉም። ስለዚህ በዚህ ዘርፍ ላይ ማደግ ካለብን በሌሎች ሀገራት ለዘርፉ ተብለው የተቋቋሙ፣ ዘርፉን ለማሳደግ በሚያስችል አደረጃጀት ውስጥ ያሉ የባንክ አገልግሎቶች አሉ። በዚያው ልክ የወለድ ምጣኔውም ከሌሎች አገልግሎት ሰጪ ተቋማት እኩል ተሰልፈው የሚያገኙበት፣ እኩል የወለድ ምጣኔ የሚኖርበትስ መሻሻል የለበትም? በዚህ ደረጃ እየተካሄደ ማደግ ይቻላል?
ከወለድ አኳያ አሁን private ባንኮቹ፣ commercial bank የምንላቸው ሌሎች ባንኮች 18%፣ 19፣ አንዳንዶቹ እስከ 20% ድረስ ነው እየሰጡ ያሉት። ልማት ባንክ ከዚህ almost በእጥፍ በቀነሰ መንገድ ነው እየሰጠ ያለው። ከውጭ ምንዛሪ አቅርቦትም አኳያ ከሌሎች ባንኮች በተለየ በተሻለ ያው የፖሊሲ ባንክም ስለሆነ ልማት ባንክ ነው እያስተናገደ ያለው። ስለዚህ ሴክተሩ በዚህ መንገድ ነው እየተደገፈ ያለው። Interest ን በተመለከተ 11%፣ 12% አካባቢ ነው ያለው። ያውም ኤክስፖርት የሚያደርጉ በሚሆኑበት ጊዜ ከዛም ትንሽ ቀነስ ይላል። ይሄ ገንዘብ ግን አሁን ካለው እንደ ሀገር ካለው inflation አኳያ፣ ከ economic development አኳያ፣ የፋይናንስ ስርዓቱን ጤናማና ዘላቂ ለማድረግ ከሚያስፈልግ ወጪ አኳያ ሲታይ መንግስት እንዲያውም ደጉሟል ተብሎ ነው መወሰድ ያለበት።
ውጭ ምንዛሬስ ላይ የ National Bank ለዘርፉ priority ይሰጣል ወይስ እንደሚባለው የማቃመስ አይነት ለሁሉም ዘርፍ የሆነ የማደል አይነት ነገር ነው እና በዚህ ጉዳይ ላይ ልዩ ትኩረት ይሰጣቸዋል ለባለሀብቶቹ?
እንደ ሀገር የቅድሚያ ቅድሚያ የሚሰጠው ለአምራች ኢንዱስትሪ ዘርፍ ነው። ያው መጀመሪያ ነዳጅ ነው እንግዲህ፣ obvious፣ ያው ሁላችንም የምናውቀው ነው። ነዳጅ ማግኘት አለብን፣ የኢኮኖሚ ዋናው engine ስለሆነ። ከዛ ቀጥሎ መድኃኒትና ያው ጤና ስለሚቀድም፣ ከዛ ቀጥሎ በሶስተኛ ደረጃ ያለው manufacturing ኢንዱስትሪ ነው። ከዛ በኋላ ለሌሎች
በተቀመጠው ልክ አገልግሎቱ እየተሰጠ ነው። በእናንተም ጥናት?
አዎ፣ እንግዲህ ምንድነው የአቅርቦት እጥረት አለ። ይህንን መቼም ሁላችንም የምናየው ስለሆነ እሱን እንዴት ማሻሻል እንዳለብን መነጋገር ካልሆነ በስተቀር ባለችዋ ላይ በተገቢው መንገድ ድጋፍ እየተደረገ ነው። ነገር ግን አሁን አምራች ኢንዱስትሪዎቹ ካላቸው ፍላጎት አኳያ የውጭ ምንዛሪ አቅርቦታችን በጣም ውስንነት ያለበት ነው። ይህንን የሚፈታ ግን የምርት አቅርቦት፣ የንግድ ሚዛናችን የማጣጣም ስራ መሰራት አለበት። አምርተን ኤክስፖርት የምናደርገው ምርት መኖር መቻል አለበት። እሱ ካልሆነ በስተቀር በእርዳታ or በሆነ መንገድ የሚገኝ የውጭ ምንዛሬ ዘላቂነት የለውም። በተቻለ መጠን የግብርና ምርት ማምረት አለብን፣ ኤክስፖርት ማድረግ አለብን። የማዕድን ምርት ማምረት አለብን፣ ኤክስፖርት ማድረግ አለብን። የማኑፋክቸሪንግ ኢንዱስትሪ ምርት ማምረት አለብን፣ ኤክስፖርት። ይሄ የንግድ ሚዛኑን እያጣጣመው እያጣጣመው ይሄዳል። ስለዚህ የውጭ ምንዛሬ ክምችታችንም ከጊዜ ወደ ጊዜ እያደገ ይሄዳል። ያኔ ይሄ በሬሽን በምናምን መከፋፈልና መቀራመት አይኖርም ማለት ነው። በቂ አቅርቦት ስለሚኖር የውጭ ምንዛሬውን በተሻለ ግብዓትነት መጠቀም የምንችልበት እድል ይኖራል ማለት ነው።